ላጣ ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደሞተ ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጥር። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋጉ ዳግመኛ ቢፈጥረው። በምድር ላይ እንዳለን ለሰራው ደግነት ክፋት ተንኮል የለም አድናቆቱ በእውነት። የሚመለስ ቢሆን እንደሞተ ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጥር። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋጉ ዳግመኛ ቢፈጥረው። የሰራም ላገሩ ያልሰራም ሰነፉ ያስኬዳል መንገዶ ለሞት ሲሰለፉ። ሞት ምርጫን ባወቀው እንዴት በወደደው ስንዴን ከእንክርዳዱ ለይቶ ቢያስቀረው። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋጉ ዳግመኛ ቢፈጥረው። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋጉ ዳግመኛ ቢፈጥረው። ምናለ ደጋጉ ዳግመኛ ቢፈጥረው። ምናለ ደጋጉ ዳግመኛ ቢፈጥረው። ምናለ ደጋጉ ዳግመኛ ቢፈጥረው።
አገርና ደጄ ሩቅ እየመሰለኝ እንደ ወፍ እንግዳ እያብሰለሰሉኝ ዘመድ እንደሌለው እንደ ባዕድ አገር ሰው እንደ ቀልብ አይተዋ ሆዱን እየባሰው ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣን በምን ጥፋቴ ነው ልቤ እንደሚቀጣ? አገሩና ደጄ ሩቅ እየመሰለኝ እንደ ወፍ እንግዳ እያብሰለሰሉኝ ዘመድ እንደሌለው እንደ ባዕድ አገር ሰው ሆዱን እየባሰው ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣን በምን ጥፋቴ ነው ልቤ እንደሚቀጣ? እጆችን ዘርግቼ እቀበለው ነበረን የዋሽታ ሆኖ ሄደ በዛው በቀር። በልበርታ በልበርታን ልቤ ተከን በለን ሲመጣ ይመጣል እውነቱን ተቀበል። ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣን በምን ጥፋቴ ነው ልቤ እንደሚቀጣ? እጆችን ዘርግቼ እቀበለው ነበረን የዋሽታ ሆኖ ሄደ በዚያው በቀር። በልበርታ በልበርታን ልቤ ተከን በለን ሲመጣ ይመጣል እውነቱን ተቀበል። ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣን በምን ጥፋቴ ነው ልቤ እንደሚቀጣ? ወያ ጉድ ስንት አለ በሆዴ አምቄው ነው እንጂ ኑሮዬን በዘዴ አለ ቀደም ቀደም ሰው ሁሉ ሊተኛን እኔ ቁጭ ብያለሁ ያንተ በሽተኛ። እጆችን ዘርግቼ እቀበለው ነበረ የዋሽታ ሆኖ ሄደ በዚያው በቀር። በልበርታ በልበርታን ልቤ ተከን በለን ሲመጣ ይመጣል እውነቱን ተቀበል። ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣን በምን ጥፋቴ ነው ልቤ እንደሚቀጣ? ኧረ ያገሬ ልጅ እናና ዘመዴ ጉብሼ ካይዋ እዛም እዚያም ያልኩት ሆኖ ምነቴና አንጀቴና ስሬ ብጠብቅ ምነው። ኧረ ያገሬ ልጅ እናና ዘመዴ ጉብሼ ካይዋ ዘመዶቼም ጠሉኝ እኔም ጠላኋቸው ያጣ ሰው ያገኝ የመሰላቸው። ኧረ ያገሬ ልጅ እናና ዘመዴ ጉብሼ ካይዋ ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣን በምን ጥፋቴ ነው ልቤ እንደሚቀጣ? እናና ዘመዴ ጉብሼ ካይዋ ኧረ ያገሬ ልጅ ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣን በምን ጥፋቴ ነው ልቤ እንደሚቀጣ?
የዓለም ወርቅና ዳንኤል ነበረ በተከታታይ ስራቻቸውን ያቀረቡት። ቀጥሎ ምን እንደሚባል ምን ማለትም እንደሚገባ ብዙ ባላቅም፣ ግን ለነዚህ ተወዳዳሪዎች ማለት የምችለው አጭር ነገር እናንተ በምትወዳደሩበት ዘመን በመኖሬ እና እዚህ ጋር በመቆሜ ዳኞች እናንተም በመዳኘታችን በጣም ደስተኛ ነን ይላሉ አይደል? እኛ ደግሞ እዚህ ስለቆምን ደስተኞች ነን።
እሺ፣ ወደ ዕለቱ የክብር እንግዳ ነው የምናልፈው። ተወዳዳሪዎቻችን ወደ መድረክ እንዲመጡ አድርጉልን። ተወዳዳሪዎቻችን ሁለቱም ስራቸውን አቅርበው ከጀርባ ነው የሚገኙት። ያው ዳኞቻችንም ትንሽ ስሜት ውስጥ ስለገቡ ማረጋጋት ስላለብን ነው። ተወዳዳሪዎቻችንን ዳንኤልና የዓለም ወርቅ ወደ መድረክ ይመጣሉ። እሺ፣ በዚህኛው ዙር፣ በሶስተኛው ዙርና የመጨረሻው ተወዳዳሪዎቻችን የከፍታቸውን ከፍታ አሳይተውናል። ለማንኛውም በዚህኛው ዙር ዳኞች ነጥብ አይሰጡም፣ አስተያየት ብቻ ነው የሚሰጡት። የዕለቱ የክብር እንግዳ ግን ከ5,000 ለእያንዳንዱ ተወዳዳሪ ነጥብ ይሰጣል። ወደ ክብር እንግዳችን እንሂድ።
ዳንኤል በጣም ከፍተኛ አርቲስት ሆኖ እያገኘሁት ነው። ግን ትንሽ አሁንም እኔ biased ሆናለሁ። ምክንያቱም የተጫወተው ጨዋታ የጋሽ ጥላሁንን ዘፈን ነው፣ ወይም የክቡር ዶክተር ጥላሁንን ዘፈን ነው። ያን ዘፈን መጫወት ትልቅ መሰናክል ማለፍ ማለት ነው። መጀመሪያ ላይ ሲጀምር ትንሽ ፈርቼው ነበር የቅኝት ጉዳይ ላይ። አሁንም እኔ በነገራችሁ ላይ የፒያኖ ቅኝት ስለተማርኩ ጆሮዬ ትንሽ እሺ ላይለኝ ይችላል። አንዳንድ ነገሮች ላይ ቅኝት ቅኝት እያልኩ የምደጋግመው ወድጄ እንዳይመስላችሁ። አንድ ፒያኖ ሲቃኝ መቼም ያሬድ ሙዚቃ ትምህርት ቤት ያላችሁ አርቲስቶች ወንድሞቼና እህቶቼ ታውቁታላችሁ። በአጠቃላይ ግን እውነቱን ለመናገር ከባድ ነው። ያንን ቅኝት ጠብቆ አፍን ገጥሞ ማሃም እያደረጉ መዝፈን ደግሞ የጋሽ ጥላሁን ዋናው ችሎታው ቢሆንም ብዙዎቹ ሲሞክሩት ያለው አንዳንዴ ችግር አለች። መጨረሻዋን G የምትለዋን key ለመንካት ትልቅ ስቃይ አለ። Perfection ይጠይቃል። ግን በአጠቃላይ ቆንጆ ሞክሮታል፣ ቆንጆ ተጫውቶታል። በተለይ ወደ high key አፉን ከፍቶ በሚዘፍንበት ሰዓት፣ በደንብ አፉን አየር ወስዶ በሚጮህበት ሰዓት ቆንጆ ድምፅ ያወጣል እና በበኩሌ ብዙም እንትን ባልጎዳም መቼም የውድድር ጉዳይ ነው። 9500 ሰጣለሁ እኔ በጣም ደግ ሆኜ።
ከ5,000።
Oops፣ ከ4,000። እሺ፣ ግድ የለም እንግዲህ 4500 ማለት ነው። እንደዛ ይሆናል። የዓለም ወርቅ ነው ስሙ። በጣም ግሩም የሆነ የድምፅ አወጣጥ ነው። ግሩም የሆነ ቅድም ትንሽ እንትን ስትል እኔ ፈርቼ እንደው ድምጿን ይደክማታል፣ አየር ያንሳታል። እዚህኛው ላይ ግን በ confidence በደንብ በመዝናናት ነው ድምጿን ያወጣችው እና እንደምንም እንግዲህ 4500 እዛው ለግሳለሁ። ከእኩልነት እንትን ነው ግን የድምጻቸው አወጣጥ ወሳኝም ቢሆንም ሙሉ mark ለመስጠት አንዳንድ ጊዜ መምህር ይቸግረዋል እና በዛ ምክንያት ነው። ግን በጣም ውጤት ያለው ድምፅ አወጣጥ ነው ያወጣችው። ይሄ ነው።
እሺ፣ ከልብ እናመሰግናለን። ወደ ዳኞች አስተያየት ብቻ፣ ነጥብ አይነገርም።
አሁን ማውራት በጣም ከባድ ነው። በቃ ማለት በጣም ፈታኝ time ነው በዚህ ሰዓት ማውራት። መጀመሪያ በጣም ለሁለታችሁ በጣም ቆሜ ማጨብጨብ እፈልጋለሁኝ። ለሁለታችሁም በጣም የሚገርም ነበር። ግን ከ performance ኡ ውጭ አሁን አንድ ነገር፣ አንድ ሀሳብ ማንሳት ፈለግኩኝና entertainment ወይ entertain ማድረግ ወይም አዝናኖት ወይ መዝናናት የምንለው ሀሳብ የስነ ጽሁፍ ሳይንስ አጥኚዎች ምንድን ነው የሚሉት፣ በሁለት መንገድ ይመጣል፣ በሳቅና በሲቃ። እና የዓለም ወርቅ ስትዘፍን ሁል ጊዜ entertain የምናደርገው በሲቃ ነው። እኔ በጣም ይገርመኛል። በቃ ስሜቷ እንዴት እንደሚደርሰን ከቃል በላይ ነው። በቃ እና ይሄ በሳቅና በሲቃ የሚለውን የ literature science እኔ እሷ ላይ በደንብ feel አድርጌዋለሁኝ። በቃ ሲቃ አድርገህ አልቅሰህ ተንቀጥቅጦ ሰውነት ምናምን ሲወጣልህ relief ኡ ደስታ ነው እና entertain የመዝናናት የመጨረሻው ነገር ደግሞ ደስታ ማግኘት ነው እና ሁሌ በሳቅ በፈንጠዝያ ወይ በደስታ mood ውስጥ ብቻ አይደለም entertain የሚደረገው። ይሄ this the other way፣ በቃ this is amazing፣ ከቃል በላይ የሆነ፣ እውነቴን ነው የምልሽ። Sorry ያለም ወርቅ፣ እኔ ልቤን እያዞረኝ ነበረ ስሰማሽ የነበረው። ልብ ያዞራል አላቅም፣ እኔ ግን ልቤን አዙሮኛል በቃ። እና አንዳንድ ጊዜ ሰው በጣም musical ነው ይባላል፣ ሙዚቃን understand ያደርጋል ይባላል፣ ሙዚቃን በጣም feel ያደርጋል ይባላል ምናምን። ግን አንቺ በጣም ከዚህ በላይ ነሽ። እኔ አንቺ ራስሽ ሙዚቃ ነሽ በቃ ብዬ መግለጽ ነው የምፈልገው። እና ከቃል በላይ የሆነ በቃ እኔ እንጃ እውነት እንዴት ደስ እንዳለኝ። በቃ እኔ አንቺን በመዳኘቴ በጣም እድለኛ ነኝ። በቃ በፋና ላምሮት የዳኝነት ታሪኬ ውስጥ በመዳኘቴ በጣም በጣም እድለኛ ነኝ። እውነቴን ነው የምልሽ፣ እድለኛ ነኝ። በቃ ይህንን ረግጬ ነው የምነግርሽ። ዳንኤል በጣም የምትገርም ነህ፣ በጣም የምትገርም ማለት ነው። አንተ ነካክተኸኝ ሄደህ ነው እሷ መታ በጣም የፈነቀለችኝና በጣም ጥሩ ነበርክ። እውነቴን ነው የምልህ፣ በጣም ጥሩ ነበርክ። በቃ ቅላጼዎቹ በፊት የምንነግርህ እንዲህ ከልክ በላይ የሆኑና ነገሮችህን እንዲህ phrase ኡን ምናምን ያበላሹ ባህል የምንላቸው በጣም የተመጠኑ ቅላጼዎች ነበሩ። Dynamics ኡ በጣም በቃ ገባህ፣ የሆነ ነገር ገብቶሃል። በቃ እዚህ የሚነሱትን ሀሳቦች ምናምን ለማድረግ ስትሞክር በደንብ ያስታውቃል። እና እኔ በጣም ነው የወደድኩልህ performance ህን በጣም። ቅሬታዎች አንተ ላይ ያሉት አሁን ሲነገርህ ስለምትታረም ነው ይህንንም አነሳለህ። መጀመሪያ ላይ አፍ ገጥመህ እንጉርጉሮ የምትልበት ሙዚቃው ከመግባቱ በፊት intro ላይ የጨመርከው ነገር በጣም ቆንጆ ሀሳብ ነበረ። በደንብ አላልከውም። በቃ አልተነኩም፣ pitch ኦቹ እንዲህ በቃ እርግጥ ተደርገው አልተነኩም። እሱ ጋር ትንሽ ቅሬታ ብሎኛል እና የታችኛው ድምጽ ላይ በጣም ይወርድብህና ጉሮሮ በጣም ማንገራገር እየፈለገ ግን key ዎቹን አትደርስባቸውም ነበር። እና እሷ ሁለቷ ነገር ነች ቅር ያለችኝ እንጂ በጣም ድንቅ ነህ ከምነግር በላይ፣ እውነቴን ነው የምልህ። ይቅርታ እየተርገበገብኩ ነው ያወራሁት። Sorry በጣም። እና እኔ በጣም ደስ ብሎኛል። በጣም ግሩም ናችሁ ሁለታችሁም፣ በጣም amazing።
ያለም ወርቅና ዳንኤል፣ ይሄው ነው ማለት ህይወት በጣም መዓት መሰናክል አላት። በተለይ ድምፃዊ መሆን ይኸውልሽ መንገድ ላይ የሚጠብቅሽ መዓት እንቅፋት አለ። በጥንቃቄ ካልተሻገርሽው ልክ በማንኪያ እዚህ ጋር እንቁላል አድርጎ እንደመሮጥ ነው። ድንገት ይፈርጣል ማለት ነው። እና ይሄ ኃይለኛ ጥንቃቄ፣ አንደኛ እችላለሁ ብሎ በጣም አለማሰብ፣ ሁሌ መማር አሸናፊ ያደርጋል። ይሄን እንድትወስዱ እፈልጋለሁ ሁለታችሁ። በተረፈ በጣም የምትገርሙ ናችሁ። እንደ ሀሳብ ስትገባ ብቻ ያልክበት ቦታ እሱ ባይኖር ጥሩ ነበረ፣ ባይኖር ጥሩ ነበረ። ትንሽ እዛ ጋር እኔም ጥያቄ አለኝ። በተረፈ ግን በጣም በጣም
በእናንተ አዘፋፈን ላይ የተባሉትን ሁሉ እስማማለሁ። በጣም ይነዝር ነበረ። ተሾመ አሰግድ እጅግ በጣም አዳማጭ ነው። ሙዚቃ መሳሪያም ተጫዋች ስለሆነ እሱ ላይ ተደምሮ ደግሞ ልምድ፣ የብዙ አመታት ልምድ እና እሱ ያለውን መድገም አልፈልግም። እሱ ያለውን ግን ደግማችሁ ብትሰሙት ቅኝት ብቻ ስለሆነ ትንሽ ችግር የነበረው በተለይ ዳንኤል ላይ እሱን ደግማችሁ እንድትሰሙት የተሾመ አሰግድን በሱ እንዲህ ያለ ሀሳብ ማግኘት ለኛም ለእናንተም ክብር ነውና ደግሞም ቅኝቱም ወሳኝ ነገር ስለሆነ እሱ ነገር ላይ በደንብ አስቡ። እኔ የዘፈን ምርጫቸው ሁለቱ ደግሞ አንድ ላይ ተከታትሎ መምጣቱ ሌላ ታሪክ ነው። አንተ እንዳልከው ዳንኤል ነካክቶን ሄደ እሷ ጨረሰችን አይነት ነው ያልከውና እውነቴን ነው። ዳንኤል የሰራኸው የተዘራ ኃይለ ሚካኤል ዜማ ነው። የዜማ ጎተራ ተዘራ ይሉታል ወይ የዜማ ውቅያኖስ ይሉታል። እና የሰራቸው እስካሁን ድረስ ልባችን ውስጥ በቃ የቀሩ በጣም ብዙ ዜማዎች ነው። ከነሱ መካከል ይሄ ነው ማለት ነው። የሚገርምህ እኔ በጣም እንደዚህ ያለ መድረክ ላይ የእናንተን ሀሳብ ስለጨረስኩ ሌላ ነገር ተናግሬ መጨረስ ፈልጌ ነው ሀሳቤን እና በጣም ክብር ያልተሰጣቸው እና በጣም በሚያሳዝን መንገድ የተሰናበትናቸው ሰዎች መካከል ተዘራ ኃይለ ሚካኤል አንዱ ነው።
በጣም ብዙ ዜማዎችን ለብዙነሽ፣ ለመሐሙድ፣ ለጥላሁን በጣም ብዙ ዜማዎችን ሰርቷል እና እንደውም መጨረሻ ላይ በጣም ከፍቶት ለመሐሙድ የሰጠው በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችሎ ማለፍ ጥሩ ብሎ ነው። መጨረሻ ላይ፣ ወደ መጨረሻው ሳይሆን ወደ መሀል ላይ በጣም የተከፋበት ጊዜ እንደውም በርዶት የሚደርበው አጥቶ ነው ያረፈው። ይህንን ዘካሪያ መሐመድ የጥላሁን ገሰሰ በሚለው መጽሐፉ ላይ አስፍሮታል። ከዛ አንቺ ደግሞ መጣሽና የኤልያስ መልካን ሌላ ሌላ ነገር አመጣሽና እኔ እንዲህ ባሉ መድረኮች የጥበብ ሰዎች ክብር ሌላው ቀርቶ በሕይወታቸው እንኳን ባናደላድልላቸው ክብር መንፈግ የለብንም። ይሄ ጤነኝነት አይደለም እና ተዘራ ኃይለ ሚካኤልንም ኤልያስ መልካንም እናከብራለን። በዚሁ የእናንተ ምርጫዎች በጣም ግሩም ናቸው። እግዚአብሔር ያክብርልን።